የመስቀሉ ነገር በሚጠፉት ሰዎች ዘንድ ስንፍና ነውና ለእኛ ለምንድን ግን የእግዚአብሔር ኃይል ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መስቀልን የተመለከተ ዝግጅት እናስቃኛችኋለን። አብራችሁን ሁኑ። የመስቀል ነገር በመጀመሪያ የተገለጸው በመላእክት ዓለም ነበረ። ቅዱስ ኤጲፋኒዎስ ስነ ፍጥረት በጻፈበት አክስማሪዎስ በተባለ መጽሐፉ እግዚአብሔር መላእክትን ፈጥሮ በተሰወረባቸው ጊዜ ዲያብሎስ እኔ ፈጠርኳቸው አለም። ያን ጊዜም በመላእክት ዓለም ረብሻ ሆነም። ከፊሉ ዲያብሎስን አምኖ ከእርሱ ጋር ሆነ። ቅዱስ ገብርኤል ግን የፈጠረንን እስክናገኝ ባለንበት ጸንተን እንቆይ አለ። ቅዱስ ሚካኤልና ሌሎችም መላእክትም አብረው ጸንተው ቆዩ። ተጠራጥረውም ከሁሉም ጎን ሳይሆኑ የቀሩም ነበሩም። ከዚህም በመላእክትና በዲያብሎስ መካከል ጦርነት ተጀመረም። በተዋጉ ጊዜ ዲያብሎስ ሁለት ጊዜ አሸነፋቸው። ሆኖም መላእክት አምላካቸውን ፈቃድህ ነውን ብለው ቢጠይቁትም ፈቃዴስ አይደለም፣ ድል የምታደርጉበትን ኃይል እንድታውቁ ብዬ ነው እንጂ ብሎ በክንፋቸው ላይ የብርሃን መስቀል ቀረጸላቸው። በእጃቸው ደግሞ የብርሃን መስቀል አስያዛቸው። ሄደውም ዲያብሎስን ቢገጥሙት በመስቀሉ ኃይል ድል ነስተውበታል። መላእክት ሳጥናኤልን ድል ያደረጉት በመስቀል በዘመነ አበው መስቀል የመባረኪያ ምልክት እንደነበረ በመጽሐፍ ቅዱስ ተጠቅሷል። ዘፍጥረት ላይ ያዕቆብ በሚሞትበት ጊዜ የዮሴፍ ልጆችን በእምነት ባረካቸው። እጆቹን በኤፍሬምና በምናሴ ላይ በመስቀል ምልክት አድርጎ ጭኖ ባረካቸው እንዲል ዘፍጥረት 48 ከቁጥር 11፣ ዕብራውያን 11 ቁጥር 22። ዛሬም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህኑ ቀድሶ በሚወጣበት ጊዜ በእጆቹ ይባርካል። ይህም የሚያሳየው ቤተ ክርስቲያኒቷ መሰረቷ ከላይ ከዓለም መላእክት ከታች ደግሞ በዘመነ አበው ያየነውን መስቀል መሆኑን ነው። መስቀል በብሉይ ኪዳን ደግሞ ያለውን ታሪክ ስንመለከት መስቀል በብሉይ ኪዳን እንደየሀገሩ ሁኔታ ልዩ ልዩ ተግባራት ሲፈጸምበትም ቆይቷል። ለምሳሌ ያህል ለወንጀለኞች መቅጫም አገልግሏል። የየሀገሩ መቅጫ የተለያየ ነው። የጽራውያን ሰይፍ፣ የባቢሎናውያን እቶን ወይም እሳትና ግበ አናብስት ወይም የአይሁድ ውግረተ እብን ወይም ድንጋይ፣ የፋርስና የሮም ደግሞ ስቅላት ነው። ሰዎችን ሰቅሎ መግደል የተጀመረውም በፋርስ ነው። ለመጀመሪያ ጊዜ የተሰቀለውም ሐማ ነው። ሮማውያን ከእነርሱ ወስደው እንደተገበሩትም ይነገራል። አይሁድም ብዙ ጊዜ ወንጀለኞችን የሚቀጡት በውግረት በእሳት ማቃጠል ቢሆንም በመስቀል የሚቀጡ ነበር። ከፍተኛ ወንጀል የፈጸሙ ሰዎችም ይገረፉ፣ በመስቀልም ይቀጡ ነበር። ከተገረፉ ደግሞ አይሰቀሉም። ዘዳግም 21 ላይ እንደተጻፈው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ ግን ይህ ሕግ አልሰራም። ሌሎች ደግሞ ለአርማነት ይጠቀሙበት ነበር። የሀገራችን የኢትዮጵያ ነገስታትን ጨምሮ የሌሎች ሀገር ነገስታትም እንደ አርማ ይጠቀሙበት ነበር። በእጃቸውም ይዘውት በጦርነት ጊዜም በዘንግ አምሳል እንዲይዙትና በፈረሶቻቸው ግንባር ላይ ይስሉት እንደነበርም ይገለጻል። በአጠቃላይ በብሉይ ኪዳን መስቀል በብዙ ኅብረ አምሳል ወይም ምሳሌ ተገልጧል። ለምሳሌ ሙሴ የኤርትራን ባህር የከፈለባት በትረ ሙሴ ይባላል። የሙሴ በትር ባህር ከፍሏል፣ ጠላት አስጥሟል፣ መና ወርዷል፣ ደመና ጋርዷል፣ ውሃ ከአለት አፍልቋል። በግብፃውያን ላይ ድንቅ ድንቅ ተአምራትን አድርጓል። ሙሴም ምሳሌው የሆነለት ክርስቶስ የተሰቀለበት መስቀልም ባሕረ እሳትን ከፍሏል። ማየገቦን ደመገቦን ለመጠጣችን ለጥምቀታችን አስገኝቷል። ኃይሉን በዲያብሎስና አጋንንት ላይ አሳይቷል። ነፍሳትን ከሲኦል ባርነት ከዲያብሎስ ቁራኝነት ነፃ አውጥቷል።
አልቀረም ተቀብሮ ተገኘ መስቀሉ፣
ተገኘ መስቀሉ፣
በብርሃን መላት ዓለምን በሙሉ፣
በብርሃን መላት ዓለምን በሙሉ።
መስቀል በአዲስ ኪዳን ደግሞ ሲገለጽ መድኃኒታችን ኢየሱስ ክርስቶስ ለአዳም በገባለት ቃል ኪዳን መሰረት ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ በአጭር ቁመት በጠባብ ደረት ተወስኖ በመስቀል ተሰቅሎ ድነትን ለሰው ልጆች ሰጥቶ በመስቀሉ ተጣልተው የነበሩት ሰባቱ መስተጻርራን ሰውና እግዚአብሔርን፣ መላእክትና ሰውን፣ ነፍስና ሥጋን፣ ሕዝብና አሕዛብን አስታርቋል። መስቀል በአዲስ ኪዳን የመዳን ምልክት መሆኑም የተረጋገጠበት በክርስቶስ ደም የተቀደሰ የጠብ ግድግዳ የፈረሰበት ቅድስናና ክብር ያለው የአበው ተስፋ የተፈጸመበት ሰው ከውድቀቱ የተነሳበት መሆኑ ተረጋግጧል። ቅዱስ ዳዊት እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ፣ መድኃኒት መስቀል፣ መድኃኒት ክርስቶስ ተሸክሞ ታየ እንዲልም ዮሐንስ 19 ከቁጥር 17።
አልቀረም ተቀብሮ ተገኘ መስቀሉ፣
ተገኘ መስቀሉ፣
በብርሃን መላት ዓለምን በሙሉ፣
በብርሃን መላት ዓለምን በሙሉ።
ከዚህ ጋር ተያይዞ የመስቀልን ክብር ለመግለጥ ደመራ በየዓመቱ መስከረም 16 ቀን በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብያተ ክርስቲያናትና እንደዚሁም የእምነቱ ተከታዮች ዘንድ በድምቀት ይከበራል። ደመራ ማለት መጨመር፣ መሰብሰብ፣ መከመር ነው። ኪዳነ ወልድ ክፍሌም በመዝገበ ቃላት መጽሐፋቸው ደመራ የሚለውን ቃል ደመረ ከሚለው የግዕዝ ቃል አውጥተው ደመራ ግዕዝና አማርኛን ያስተባበረ መሆኑን ገልጸው የበዓለ መስቀል ዋዜማ እንጨቶች የሚደመሩበት መሆኑን አስረድተዋል። የታላቁ ንጉሥ ቆስጠንጢኖስ እናት ንግሥት እሌኒ ከቆስጠንጥንያ ተነስታ ከጌታችን መድኃኒታችን ኢየሱስ ክርስቶስን መስቀል ከተቀበረበት ለማውጣት ወደ ኢየሩሳሌም ሄደች። ኢየሩሳሌም በደረሰች ጊዜም የጌታችን መስቀል ተአምራት እንዳያደርግ አይሁድ በምቀኝነት ቀብረውት ነበርና የተቀበረበት ቦታ የሚያሳያት አጥታ በመፈለግ ብዙ ጊዜ ማሳልፋለች። በኋላ ግን አንድ ኪራኮስ የሚባል አረጋዊው አካባቢውን ነግሯት ደመራ አስደምራ ዕጣን አጢሳ ወደ ፈጣሪዋ ብትማጸን የዕጣኑ ጢስ ወደ ሰማይ ከወጣ በኋላ መንበረ ጸባዖት ደርሶ ተመልሶ መስቀሉ የተቀበረበትን ስፍራ አመላከታት። እርሷም በምልክቱ መሰረት ብታስቆፍር የጌታችን የኢየሱስ ክርስቶስን ክቡር መስቀል አገኘች። ከእርሱ መስቀል ጋርም ሁለት ወንበዴዎች የተሰቀሉበት መስቀል አብራ አግኝታው ስለነበር የጌታችን መስቀል ለይታ ያወቀችበት መንገድ ግን ድውያንን በመፈወሱ፣ አንካሳን በማበረታታቱ፣ ጎባጣን በማቅናቱ፣ የዕውራንም ዓይን በማብራቱ ነው። ስለዚህም በየዓመቱ የመስቀል በዓል ስናከብርም ደመራ የምንደምረውና የምናበራው ንግሥት እሌኒን አብነት ማድረግ መሆኑንም አባቶች ያስተምራሉ። እርሷም መስከረም 17 ቀን ቁፋሮ አስጀምራ መጋቢት 10 ቀን መስቀሉን አግኝታ አስወጥታ የቤተ ክርስቲያኑም መሰረት ወዲያው እንዲጣል አደረገች። የደመራ ስርዓትም ከዚህ ሲያያዝ የመጣ እንደሆነም አባቶቻችን በስፋት ሲያስተምሩ ይስተዋላል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ቅድስት ቤተ ክርስቲያን ስታመሰጥርም ለእግሮቹ መረገጫ ስገዱለት ብሎ ቅዱስ ዳዊት እንደተናገረውም በእግሮቹ የቆመበት፣ በሰውነቱ የቀደሰው፣ የተቀደሰ ደሙ ያረፈበት፣ ዲያብሎስ ያፈረበት፣ እኛ ምዕመናን ነፃ የወጣንበት በመሆኑ ሁልጊዜም ክብረ መስቀሉ በድምቀት ይታሰባል። የነፃነታችን አርማ ነውና ዘላለም እየተከበረ ዲያብሎስ እያፈረበት እኛ ግን በክብር እየዘመርንበት የምንኖርበት የበዓሉ ትዕይንት ነው።
አልቀረም ተቀብሮ ተገኘ መስቀሉ።
ተገኘ መስቀሉ።
በብርሃን መላት ዓለምን በሙሉ።
በብርሃን መላት ዓለምን በሙሉ።
በኢትዮጵያ ኦርቶዶክስ ተዋሕዶ አድባራትና ገዳማትና በልዩ ልዩ ዝማሬ በደመቀ ኅብረ አምሳል ባላቸው ምሳሌዎችም በተመሰለ ዝማሬና ትርኢት እንደዚሁም በአባቶች እንደዚሁም በሰንበት ትምህርት ቤት ያሬዳዊ ዝማሬ አደምቆ መስቀሉ ለዓለም እያበራ አሕዛብ ይህንን ድንቅ ተአምር እያሉ በሰማይ ያለው ስርዓት በምድር ይከበራል። የአንድነት ምሳሌ ነውና ሰዎችም በየአካባቢያቸው በመሰባሰብ የመስቀልን ደመራ በስፋት ይከበራል። ጥቅሙም ሰላምን ለማወጅ፣ ሰላምን ለማምጣት፣ ነፃ የወጣንበት፣ ሰላም ያገኘንበት መስቀል ነውና የመስቀሉን ምሳሌ ሰላምን በማንገብ ይከበራል። ይሁን እንጂ አንዳንድ ቦታዎች ያልተገባ ነገር ሲደረግም ይስተዋላል። በመስቀል ደመራና ተከታዮቹ ቀናቶችም የአንድነት መሰባሰብ ጉባኤዎች ቢኖሩም ከመንፈሳዊነት ይልቅ ስጋዊነት ያጠቃቸዋል የሚሉም ቅሬታዎች ይሰማሉ። ይህም ማድረግ ሰዎች አይሁድ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰቀሉ ጊዜ ልባቸው የተመለሰ ሲድኑ፣ ልባቸው ግን ያልተመለሰ ለዘላለም ሲጠፉ ቁማር የሚጫወቱ ሰዎችን ይመስላል። ሰው የዳነበትን መስቀል ጌታው በመከራ አምጦ የወለደበት፣ በጽኑ መከራ እርሱን ለማዳን ዋጋ የከፈለበትን ቀን ሲያከብር መንፈሳዊነቱን በጠበቀ የተከፈለለትን ዋጋ በጠነቀቀ መሆን ይገባል። ከዚህ ባለፈ የአሕዛብ ልማድና የሆድ ስርዓትም እንዳይሆን ልንጠነቀቅ እንደሚገባም ቤተ ክርስቲያን ታስተምራለች። ታዲያ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ መስቀል ሲከበር ትልቅ ታሪኩን ይዞ ግሸን ደብረ ከርቤ በሌላ በኩል ይታወሳል። ግሸን ማርያም በየዓመቱ መስከረም 21 ቀን በድምቀት ትከበራለች። ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ወደ ኢትዮጵያ መስከረም 10 ቀን ገብቶ በመስከረም 21 ቀን በግሸን አምባ ማረፉን ተከትሎ ምድር ሁሉ የተቀደሰችበት፣ የሰው ልጅ ሁሉ እንዲድን ምክንያት የሆነበት የነጻነት አርማ ቅዱስ መስቀሉ በግሸን ደብረ ከርቤ ስለሚከበር ሕማሙን መከራውን ለማጠየቅ በርካቶች በእግርም በመኪናም ከሁሉም አውራጃዎች ወደ ግሸን አምባ ይጓዛሉ። አቤቱ ጌታችን ሆይ ከነፍሳችን ወጥተን ጠፍተናልና በመስቀልህ ወደ አንተ ትስበን ዘንድ ያንተ ቅዱስ ፈቃድ ይሁን። በስጋችን ሳንጠፋ እንደ ሳር በሚደርቀው ዘመናችን አቤቱ ሳትፈርድብን የሰጠህን የንስሐ ጊዜ ተጠቅመን በመስቀልህ መዳናችንን መስክረን እናልፍ ዘንድ ምሕረት ቸርነት ከኛ ጋር ይሁን። ዓመት ዓመት ያድርሰን። መልካም የመስቀል በዓል ይሁን ብለናል።